ሰላም ሰላም፣ ጤና ይስጥልን። ይህ አጫጭር ስፖርታዊ ጉዳዮች ብቻ ወደ እናንተ የምናደርስበት official YouTube channel ነው። ቻናሉን subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ጅማሯችሁን አድርጉ እያልሁኝ በአክብሮት እጠይቃለሁ። ወደ ስፖርታዊ ጉዳዮቻችን ስናመራ ስፖርታዊ ጉዳዮቻችን ትኩረታቸው ምን በእንግሊዝ ፕሪሚየር ሊግ ይሆናል ማለት ነው። የእንግሊዝ ፕሪሚየር ሊግ እንግዲህ ሶስተኛ ሳምንት ላይ ደርሷል። በተለይም ደግሞ እሁድ ዕለት የሚደረገው ትልቁ የእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት ይሆናል ማለት ነው። በአንፊልድ ሊቨርፑል እንግዲህ አርሰናልን ያስተናግዳል። በነገራችን ላይ በዚህ ዓመት የእንግሊዝ ፕሪሚየር ሊግ ከፍ ባለ ስሜት ነው የተጀመረው። በተለይም ደግሞ ማንቸስተር ዩናይትድ አርሰናልን ያስተናገደበት ትልቁ ጨዋታ ነበር በመጀመሪያው ሳምንት። አሁንም ደግሞ ሶስተኛው ሳምንት ላይ እንደዚሁ በአንፊልድ እነዚህ ሁለት ክለቦች ባለፈው ዓመት አንደኛና ሁለተኛ የጨረሱት ክለቦች እርስ በርስ የሚገናኙበት ነው። በዚህ ዓመትም በነገራችን ላይ ሁለቱም ክለቦች 6 6 ነጥብ ያሳኩ ክለቦች ናቸው። አርሰናልም ሁለቱን አሸንፎ 6 ነጥብ አሳክቷል። እንዲሁም ሊቨርፑልም ደግሞ ሁለቱን አሸንፎ 6 ነጥብ ያሳካበት ነው። ስለዚህ እርስ በርስ ተገናኝተው ደግሞ ምን አይነት ነገር ሊፈጠር ይችላል? አቻ ሊወጡ ይችላሉ ወይስ በመሸናነፍ አንደኛው 3 ነጥብ ሊወስድ ይችላል ወይስ ተካፍለው ሊወጡ ይችላሉ የሚለው በሁሉም ስፖርት ወዳድ ላይ በጉጉት የሚጠበቅ ሆኗል ማለት ነው። በተለይም ደግሞ አሰልጣኞቻቸው የተለያየ ሀሳብ ሰጥተዋል። ጋዜጣዊ መግለጫ ላይ ስለ ከአርኔ ስሎት እስኪ ከእሳቸው እንጀምር። አርኔ ስሎት የቆመ ኳስ የአርሰናል አንዱ ጥንካሬ እንጂ ብቸኛው አይደለም ብለዋል። እንግዲህ እንደሚታወቀው አርሰናሎች በጣም የሚተቹበት ነገር በደጋፊዎቻቸው በጣም የሚወደደው ግን ከደጋፊዎቻቸው ውጭ በሆነ እንዲሁ ስፖርትን በሚከታተልና በተቃራኒዎቻቸው ደግሞ በጣም የሚሰደቡበት ማለት ይቻላል በጣም የሚተቹበት ጉዳይ አርሰናሎች የቆመ ኳስን መሰረት አድርገው ነው የሚጫወቱ ይባላል። እሳቸው ግን ይህንን ፉርሽ ነው ያደረጉት። የቆመ ኳስ የአርሰናል አንዱ ጥንካሬ እንጂ ብቸኛው አይደለም። ይህንን በነገራችን ላይ አርቴታም ሲል ነበር፣ ሁሉንም መንገዶች ለማሸነፍ እንጠቀምበታለን ብሏል። እውነትም ደግሞ እንደዛ ነው እግር ኳስ ላይ መሆን ያለበት። አንድ መንገድ ብቻ number 9 attacker ብቻ እንዲያጠቃ ወይም ደግሞ ሁለቱ የመሀል ተከላካዮች ብቻ እንዲከላከሉ ወይም አራቱ ተከላካዮች ብቻ እንዲከላከሉ አይደረግም። በአሁኑ ሰዓት የ9 ቁጥር አጥቂው ሲከላከል እንመለከታለን። ተከላካዩ ሲያጠቃ ጎል ሲያስቆጥር እናያለን። ስለዚህ ዘመኑ አሁን የተለያዩ method ኦችን በመጠቀም ነጥቦችን ይዞ መውጣት ነው። ስለዚህ ይህንን ጉዳይ ነበር ጥያቄውን በእንደዚህ አይነት መልስ የመለሱት አርኔ ስሎት። ቡድናቸው ሊቨርፑል ደግሞ የቆመ ኳስ ላይ መሻሻል ግዴታ እንደሆነም በዚሁ አሳስበዋል። እሳቸው እንደውም ያሉት በመጀመሪያዎቹ 2 ሳምንታት፣ ሁለቱ ጨዋታዎች ማለት ነው፣ አራት የቆመ ኳስ ተቆጥሮብናል። ስለዚህ ለአርሰናል ጨዋታ የቆመ ኳስ ላይ ትኩረት አድርገው እንደሚዘጋጁ ደግሞ በዚሁም ገልጸዋል። እውነት ግን አራት አራት ጎል የገባበት ሊቨርፑል በነገራችን ላይ አንቶኒዮ ሴሜንዮ ሁለቱንም በመጀመሪያው ሳምንት ያስቆጠረው፣ ከዛ ደግሞ ኒውካስል ሜዳ ላይ ሁለት ጎሎች ተቆጥረዋል። ኒውካስል ላይ ሁለቱ definitely ሁለቱም የቆመ ኳስ ናቸው። አንደኛው ኒክ ፖፕ ያሻማትን ነው የ18 ቁጥሩ ኦሱላ የሚባለው ተጫዋች ያስቆጠራት። ይሄ ብራዚላዊ ተጫዋች ደግሞ 39 ቁጥር የሚለብሰው ጊማሬሽ እሱም ያስቆጠራት እንደዚሁ በጭንቅላት ኳስ ነው ያስቆጠራት። እነዚህ ሁለቱ definitely ግን በመጀመሪያው ሳምንት አንፊልድ ላይ ሁለቱ ጎሎች I doubt for that፣ እኔ እጠራጠራለሁ። ሁለቱም እንዴት በእንዴት አይነት እንግዲህ እንደ ባለሙያን እሳቸው ያውቁታል እንጂ anyway አራት ጎል ተቆጥሮብናል። ለአርሰናል ይሄንን አሻሽለን እንቀርባለን ብለዋል አርኔ ስሎት። አርሰናል በዚህ ክረምት ቡድኑን አጠናክረዋል ብለዋል። ምርጥ ምርጥ ተጫዋቾችንም አስፈርመዋል ሲሉም ስለ እሁዱ ተጋጣሚያቸው ሀሳባቸውን ሰጥተዋል ማለት ነው። በሌላ በኩል በነገራችን ላይ ስለ ጉዳትም ጥያቄ ቀርቦላቸው ነበረ። እንደዚሁም ስለ አሌክሳንደር አይዛክም ጥያቄ ቀርቦላቸው ነበረ። ሁልጊዜም ቢሆን ቡድኑን መርዳት የሚችሉ ተጫዋቾችን ማስፈረም እንፈልጋለን ብለዋል አርኔ ስሎት ስለ አዲስ ተጫዋች ፊርማ። ቡድናችንን የሚያሻሽል ተጫዋች ካየን ማስፈረማችንን አናቆምም ብለዋል። የአሌክሳንደር አይዛክ ጉዳይ ዛሬ እየተነሳ ነው፣ በተለይ በአሁኑ ሰዓት። ስለዚህ ወደ መጨረሻዎቹ ደቂቃዎች ላይ ስለሱ የተባሉትን እስኪ አደርሳችኋለሁ። በሌላ በኩል ደግሞ ስለ ጉዳት እንደዚሁ ጥያቄ ቀርቦላቸው ነበረ እና ሊቨርፑል ልምምድ እንደጀመረ ማካሊስተር ነበር ጥርጣሬ ውስጥ የነበረው። ማካሊስተርም ወደ ልምምድ እንደተመለሰ ገልጸዋል። ሙሉ ልምምድ አድርጓል። በተለይም ደግሞ ኮኖር ብራድሊ ሳምንቱ ሙሉ ልምምድ ሲሰራ ነበረ። ለእሁዱ ጥሩ ዝግጅት አድርጓል። ለአርሰናል የተዘጋጀ ተጫዋች ነው። ስለዚህ ሁሉም ቦታ ላይ ምንም የጉዳት ችግር የለብንም ብለዋል አርኔ ስሎት። ዋናው ነገር 3 ነጥባችን በሜዳችን እንወስዳለን ነው የሚሉት አርኔ ስሎት በበኩላቸው ማለት ነው። በሌላ በኩል ደግሞ የእሳቸው ተጋጣሚ ሚኬል አርቴታ ደግሞ እንደዚሁ ሀሳቡን ሰጥቷል። እነሱ የሊጉ ሻምፒዮን ናቸው አለ ባለፈው ዓመት፣ ምክንያቱም ስለሚገባቸው ነው። ባለፈው የውድድር ዘመን በጣም ወጥ አቋም የነበራቸው እና በተለያዩ አይነት መንገዶች ጨዋታን የሚያሸንፉ ችሎታ ያላቸው ቡድን ነበሩ። አሁን ደግሞ የኛ ፍላጎት በዚህ ዓመት እንደዛ አይነት ቡድን መሆን ነው ብሏል። ወጥነት ነው አሁን እሱ የሚያወራው፣ ስለ ወጥነትና ስለ quality ተጫዋቾች ነው ማለት ነው። በዚሁም ላይ ደግሞ እንደዚሁ ስለ ሊቨርፑል ማሸነፍን እንፈልጋለን። ሊቨርፑል የምንሄደው አንፊልድ ሊቨርፑልን አሸንፈን 3 ነጥብ አሳክተን መምጣት ነው ብሏል። ስለ ጉዳትም እንደዚሁ ጥያቄ ቀርቦለት ነበረ። ጉዳት ያው ገና አመቱ እንደተጀመረ ሶስት ቁልፍ ተጫዋቾቻችንን በጉዳት አጥተናል፣ እውነታው ይሄ ነው ብሏል። ለዚህ ነው ደረጃችንን ለማስጠበቅ እንደ ማንኛውም ቡድን ጠንካራ ስብስብ እንዲኖረን አጥብቀን ግፊት ያደረግነውም ብሏል። በዝውውር ጉዳይ ማለት ነው። ስለዚህ አሁን እሱ እያለ ያለው ቡድኔ የተሟላ ነው እያለ ነው። ምክንያቱም ሌሎቹ ባለፈው አመት ተጫዋቾች ጉዳት ናቸውና ቀና ብዬ ሳይ bench ላይ ተጫዋች የለኝም፣ ምን ላድርግ አይነት ነገር ሲናገር ነበር ባለፈው አመት። ስለዚህ ያኛው ተቀርፏል ነው የሚለው አሁን ሚኬል አርቴታ ሀሳቡን ሲያቀርብ ማለት ነው። ስለዚህ ጠንካራ ሁነን እንቀርባለን በማንኛውም ሰዓት፣ ጉዳትን ግን እንደ ሰበብ አንቆጥርም የሱ አባባል። በሌላ በኩል ደግሞ ስለ ኤዜም ጥያቄ ቀርቦለት ነበር። ኤዜ ቋሚ አሰላለፍ ውስጥ ይገባል ወይ የሚል ጥያቄ ቀርቦለት ነበር። ስለሱም ሀሳብ ሰጥቷል። በሱ ቦታ ላይ ብዙ አማራጮች አሉን አለ። በኋላ የምናየው ይሆናል። በእርግጠኝነት ማን እንደሚሳተፍ ስም ለመጥቀስ አልፈልግም ብሏል። ያም ማለት ስለ አሰላለፉ ካሁኑ ቅድሚያ ሀሳብ ልሰጥህ አልችልም። ሆኖም ግን ሊኖርም ላይኖርም ይችላል። በሱ ቦታ ላይ ግን የተለያዩ አማራጮች አሉን፣ የተለያዩ ተጫዋቾች አሉን። አማራጮች ሲል እንግዲህ የጨዋታ ሞዴሉን የመቀያየር ማለት ነው። Structure ኡን የመቀያየርም አለን፣ person person በቦታው ላይ በሰው በሰውም አለን ነው ሀሳቡ እያለ ያለው። ስለዚህ በጥሩ ሁኔታ እንደተዘጋጁ ነው እዚህ ጋር ሀሳቡን እሱም የገለጸው። ሆኖም ግን እሱ ገና አመቱ እንደተጀመረ ሶስት ተጫዋቾች ተጎድተውብናል። Definitely ስለ ጉዳት ደግሞ ሲነሳ አሁን እዚህ ጋር ጉዳት እንደሚታወቀው አርሰናሎች ሶስቱም ናቸው የተጎዱት። ካይ ሃቨርትዝ ነበር ከማንቸስተር ዩናይትድ ጨዋታ በኋላ ጉዳት ያጋጠመው። በሱ ምክንያት እንደ ምክንያት ሆኖ ሀሳቡ እንደነበራቸው ተገልጿል። ግን እንደ ምክንያትና ፈጥነው ወደ ዝውውር እንዲገቡ ያደረጋቸው የካይ ሃቨርትዝ መጎዳት ነበረ። እሱ ደግሞ በትናንትናው ዕለት officially የቀዶ ጥገና ተደርጎለት ብዙ ሳምንታትን ግን ከሜዳ እንደማይርቅ ተገልጿል። ብዙ ወራትን ሳምንታትን ብቻ ቆይቶ ወደ ሜዳ እንደሚመለስ ተረጋግጧል ማለት ነው። ያም ማለት እንደፈሩት አይደለም። አርሰናሎች በነገራችን ላይ በጣም ስጋት ነበራቸው፣ እንደተጎዳ ብዙ ሳምንታትን ከሜዳ ይርቃል የሚል ሀሳብ ስለነበራቸው ነበር ቶሎ እርምጃ የወሰዱትና ኤቤሬቺ ኤዜን ወደ ቡድናቸው የቀላቀሉት። ሆኖም ግን ብዙ እንደማይቆይ ዴቪድ ኦርንስቴን እንዳለው እስከ 9 ሳምንታት ነው ያለው። ዛሬ እየወጡ ባሉ ዘገባዎች ደግሞ ከዛ ያነሰ ነው እያሉ ነው። Anyway ግን ሳምንታት ነው፣ ብዙ ወራትን ከሜዳ እንደማይርቅ ተረጋግጧል ማለት ነው። እንዲሁም ቡካዮ ሳካም በእርግጠኝነት ቀጣይ ሳምንትና ኖቲንግሃም ፎሬስት ላይ ከ international break በኋላ ሊኖር እንደሚችል ያንን ገልጿል። ሚኬል አርቴታ ግን ቀጣይ ሊቨርፑል ጋር አይኖርም፣ እሱ የገጠመው ጉዳት ትንሽ ከጠበቅነው ግን ያነሰ ነው ብሏል። ባለፈው ከባድ ጨዋታ ነው ብሎ ነበር። ስለዚህ ከጠበቅነው አነስ ያለ ጉዳት ነው የገጠመው፣ ግን ለሳምንታት እሱ ከሜዳ ይርቃል። ያም ማለት ግን ኖቲንግሃም ፎሬስት ላይ የሚሆነውን እናያለን። አሁን ግን ለሊቨርፑል ጨዋታ አይደርስም ብሏል። የማርቲን ኦዴጋርድ ጉዳይ የሚወሰነው በነገው ልምምድ ሁኔታ ነው ብሏል። በነገው ሁኔታ ልምምድ የሚሳተፍ ከሆነ ሊገባ ይችላል እንጂ እስካሁን ድረስ በልምምድ አልተሳተፈም። ጉዳቱ ግን ያን ያክል አስፈሪ አይደለም ብሏል። በዚሁም ስለ ዝውውር የተባሉትን እስኪ ላድርሳችሁ። በዛሬው ዕለት በነገራችን ላይ ብዙ ዝውውር ጉዳዮች እየተነሱ ነው። እንዳይረዝምባችሁ ነው አጠር አጠር አድርጌ የማቀርበው። በአርሰናልና እንደዚሁ በሊቨርፑል፣ ሊቨርፑል አሁን ESPN ይሄ የአሜሪካ የዜና ቻናል ነው፣ ይዞት እንደወጣው ከሆነ ሊቨርፑል almost እያጠናቀቀ ነው የአሌክሳንደር አይዛክን ጉዳይ ማለት ነው።
በነገራችን ላይ ከመጋረጃ ጀርባ ስራ እየተሰራ ነው። አይዛክ እንደው ዝም አላሉም። አይዛክም ዝም ብሎ እርግጠኛ አልሆነም። በእርግጠኝነት ነው መወያየት ያልፈለገው፣ ከኒውካስል ባለስልጣናት ጋር መነጋገር አልፈለገም። ያም ማለት ንግግር አለ በሚስጥር ሁለቱም የሊቨርፑል ባለስልጣናትና አሌክሳንደር አይዛክ ስምምነት አለ። ያ ስላለ ነው እሱም no ብሎ ምንም መስማትም መነጋገርም እኮ አልፈልግም ነው ያላቸው። በተለያየ መንገድ ሊያነጋግሩት ቢፈልጉም በዚህ ጉዳይ መነጋገር አልፈልግም፣ እኔ መውጣት ብቻ ነው ፍላጎቴን ያለው። ስለዚህ ይሄ ነገር አሁን ደግሞ ESPN ይዞት እንደወጣው ከሆነ almost እያለቀ ነው ንግግራቸው። አሁን ይሆነኛል ያሉትን ጥያቄ ይዘው መቅረብ ብቻ ነው። በእጃቸው እንደሚያስገቡት ግን ሊቨርፑሎች እርግጠኝነት እየተሰማቸው ነው እያለ ነው። በሌላ በኩል ቅድም ካላቀረሁት ገብርኤል ጄሱስ በአርሰናል በኩል ልምምድ ጀምሯል። ስለዚህ በቅርብ ቀናት ውስጥ ወደ squad ኡ የብቻው ነው ልምምድ እየሰራ ያለው። በጂም ውስጥ ልምምዶችን እየሰራ ነው። እንደዚሁም በሜዳ ላይ ልምምዶችን እየሰራ ነው። ግን እስካሁን በግሉ ነው training እየሰራ ያለው። ሩጫን እየሮጠ ነው። ከኳስ ጋርም እንደዚሁ እየሰራ ነው ያለው። በቅርብ ቀናት ወደ squad ኡ ይመለሳል ተብሎ ይጠበቃል። ሆኖም ግን ቦታው busy ነው። እሱ በጣም አስቸጋሪ እንደሚሆንበት ነው የጋብሪኤል ጄሱስ ቦታ። ምክንያቱም ብዙ ተጫዋቾች በቦታው አሉ፣ እንደባለፈው አመት አይደለም። እንኳን እሱ እነ ቡካዮ ሳካም አሁን እኮ ብዙም የአርሰናል ደጋፊዎች እና አርሰናላውያን በሙሉ ባለስልጣናትም even ሚኬል አርቴታን ጨምሮ አሁን በፈገግታ ነበር interview ሲያደርግ ነበር ስለ ቡካዮ ሳካ። ከዚህ በፊት ግን ፊቱን ራሱ ጭፍግግ አድርጎ ነበር interview የሚያደርገው እና አሁን ያን ያክል ስጋት የለም። ብዙ ተጫዋቾች፣ ሰባት ተጫዋቾች ፈርመዋል። ስምንተኛው ተጫዋች አሁን ላነሳላችሁ ነው። ስለ ስምንተኛው ተጫዋች almost ብዙ ነገሮች እየተጠናቀቁ ነው እየተባለ ነው። እሱም ማን ነው? ፒየር ሂንካፔ። ፒየር ሂንካፔ almost ዝውውሩ እየተጠናቀቀ ነው። ይህ ተጫዋች በአርሰናል ባለስልጣናትና በባየር ሌቨርኩሰን ባለስልጣናት መካከል ልዩነቶቹ አሁን እየጠበቡ መጥተው 60 ሚሊዮን ዩሮ ነበር ጥያቄያቸው፣ ያ ይከፈለን ነበር። አሁን ዴቪድ ኦርንስቴን እያለው እንዳለው ከሆነ አርሰናልና ባየር ሌቨርኩሰን ስምምነት ላይ ደርሰዋል። Here we go በቅርብ ሰዓት ነው ያለው። በቅርብ ሰዓት here we go ምንሰማ ይሆናል። ምክንያቱም አርሰናሎች በዚህ ተስማምተዋል፣ ግን በውሰት። በነገራችን ላይ አንድሪያ ቤርታ የሚገርም ቢዝነስ እየሰሩ ነው። በጣም smart የሆነ ቢዝነስ ነው የሚሰራው። አሁን አርሰናሎች ምንም ወጪ እንደማያወጡ ነው የተነገረው። ወጪ የሚያወጡት ለደሞዙ ብቻ፣ ደሞዙ ደግሞ ከኪቪዮር ያነሰ ደሞዝ ነው። በውሰት ይመጣል። በዚህ ዓመት ደሞዙን ችለው ቀጣይ ዓመት ለሚከፈለው ክፍያ እንዴት amortize ይደረግ የሚለውን አሁን በንግግር ላይ ናቸው። በአሁኑ ሰዓት ግን ምንም ክፍያ አይከፍልም። ደሞዙን ለመክፈል በዛ ስምምነት ላይ ደርሰዋል። ከዛም በኋላ በምን ያክል ጊዜ amortize እየተደረገ ማለቅ እንዳለበት ያንን በዛ ጉዳይ ንግግር ላይ ናቸው እያለን ነው። ስለዚህ በቅርብ ይጠናቀቃል ተብሎ ይጠበቃል ማለት ነው። በሌላ በኩል አዴሞላ ሉክማን እንደዚሁ ከአታላንታ ደግሞ አርሰናሎች በአለቀ ሰዓት ያስፈርሙታል ተብሎ እየተነገረ ነው ያለው። ዘጠነኛው ተጫዋች ማለት ነው። በግራ መስመር ላይ አርሰናሎች እንደዋዛ እያዩት አይደለም። የግራ መስመሩ ክፍተት እንዳለባቸው አምነዋል። ምክንያቱም በማን ነው? አዎ፣ በማርቲኔሊ ላይ፣ ጋብሪኤል ማርቲኔሊ ላይ ተስፋቸውን አሟጠዋል። አሰልጣኙም እንዲሁ የአርሰናል ባለስልጣናትም የእሱን ቦታ ለመድፈን ደግሞ አዴሞላ ሉክማን በቀላል ገንዘብ ሊገኝ የሚችል ተጫዋች ነው። ምንም እንኳ እድሜው 27 ቢሆንም በዚህ ዓመት ደግሞ ይህንን አምጥተው ወዲያው ማሸነፍ ነው የሚፈልጉት አርሰናሎች። ስለዚህ ይህን ተጫዋች 27 ደግሞ ያን ያክል በእድሜ የገፋ ነው አይባልም። ምክንያቱም ውጤት አሁን ለሚፈልግ፣ ስለዚህ አርሰናሎች ውጤት የሚፈልጉት አሁን ነው። አሁን win now። ስለዚህ ለአሁን ደግሞ ጥሩ ተጫዋች ነው። በነገራችን ላይ በእንግሊዝ ፕሪሚየር ሊግ የቆየ ነው። ከጣሊያን ወደ ፕሪሚየር ሊግ ሲመጡም ተጫዋቾች ብዙ ጊዜ አይከብዳቸውም። ስለዚህ ይህ ተጫዋች በስተመጨረሻም ወደ አርሰናል ይመጣል ተብሎ እየተጠበቀ ነው ያለው። በሌላ በኩል አርሰናሎች እንደዚሁ ፋቢዮ ቪዬራን ወደ ስቱትጋርት ለመሸኘት አሁን የቀረበ ድርድር እያደረጉ ነው እየተባለ ነው። ኦሌክሳንደር ዚንቸንኮ ደግሞ ወደ ማርሴል ያቀና ነው እየተባለ ነው። እንደዚሁም ሳምቢ ሎኮንጋም ሊለቅ ነው። ዋናው ግን ኪቪዮር አሁን ወደ ፖርቶ በውሰት ሊያመራ እሱ here we go ተብሏል በፋብሪዚዮ ሮማኖ ማለት ነው። እሱ ውሰት ነው የሚሄደው።
አሁን 2 ሚሊዮን ዩሮ ይከፍላሉ። ቀጣይ አመት ደግሞ አመቱ ካለቀ በኋላ 17 ሚሊዮን ዩሮ ይከፍላሉ። Add-ons ደግሞ add-ons እየታየ የሚከፈለው አጠቃላይ total ኡ 25 እስከ 27 ሚሊዮን ዩሮ በሚደርስ ስምምነት ላይ ደርሰዋል። ይህ ተጫዋች አሁን ምሽት ወይም በዚህ 24 ሰዓት ውስጥ በረራ አድርጎ ወደ ፖርቶ የሕክምና ምርመራውን አድርጎ የፖርቶ ተጫዋች ይሆናል ተብሎ ይጠበቃል ማለት ነው። ያንንም ፍቃድ የሰጡት ሂንካፔን አርሰናሎች ስላረጋገጡ ነው። ፒዬሮ ሂንካፔ ወደ አርሰናል መምጣቱ ስለተረጋገጠ፣ ስለዚህ ሌሎችን ተጫዋቾችም እየተመለከቱ ነው። የሚሆነውን እናያለን። በሌላ ደግሞ ተመልሼ እመጣለሁኝ። Like እና subscribe ያደርጋችሁ ውጡ። ሰናይ ጊዜ።